የዜጎችን ሕይወት ለማሻሻል ባለፉት ዓመታት መንግስት በርካታ ተግባራትን ሲያከናውን ቆይቷል። ብዝሃ ዘርፍ ኢኮኖሚን ከመከተል ጀምሮ የማክሮ ኢኮኖሚ ማሻሻያና የሀገር በቀል ኢኮኖሚ ስር ነቀል ለውጦችን ወደ ተግባር በማስገባት ተጨባጭ ውጤትንም ማስመዝገብ ተችሏል። የዚሁ አንድ አካል የሆነ ተግባርም በቅርቡ የመንግስት ሰራተኞችን ሕይወት ለማሻሻል ያለመ የደሞዝ ማሻሻያ ከወርሃ መስከረም 2018 ዓ.ም ጀምሮ ተግባራዊ እንደሚደረግም መንግስት ይፋ አድርጓል።
ደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው።
ለመንግስት ሰራተኞች የደሞዝ ማሻሻያ ማድረግ ሀገር ያካበተችው ኢኮኖሚ በጠንካራ መሰረት ላይ መሆኑን የሚያረጋግጥ፣ በመንግስት በኩል የተወሰዱ ማሻሻያዎችም ተጨባጭ ውጤት ማስመዝገብ መቻላቸውንም የሚያሳይ መሆኑን ከኤኤምኤን ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው አቶ ዮሐንስ በቀለ ይናገራሉ።
ማክሮ ኢኮኖሚ ሪፎርም አጀንዳው ላይ አንዱ objective የነበረው የምርትና ጥረት የወለደው ኢኮኖሚን በኢትዮጵያ ውስጥ ፈጥሮ ማለፍ ነው። ስለዚህ በተከታታይ 4-5 ዓመታት ሀገራችን በኤክስፖርት ስታድግ፣ ተኪ ምርቶችን ስታመርት፣ import ን discourage ስታደርግ፣ ስታስቀር፣ ድሮ ወደ ሀገር የምናስገባቸውን በሀገር ውስጥ እየተካች billions of dollar cumulative ን እንኳን እንደ ሀገር ስናይ በኢትዮጵያ ታሪክ ወደ 32.5 ቢሊየን አመታዊ ዶላር ማግኘት የተቻለበት ኢኮኖሚ ተፈጥሮ ስናይ፣ የብሔራዊ ዕዳዋ ደግሞ እንዲሁ ከነበረበት አመታዊ 15 14 ቢሊዮን ዶላር መውረዱ ሲታይ አሁን የተደረገው ጭማሪ አንድም ትክክለኛ ጊዜ ነው፣ ሁለተኛ ምርትና ጥረት የወለደው ነው።
የደሞዝ ማሻሻያው አንድም የመንግስት ሰራተኞችን ሕይወት ለመቀየር በመንግስት በኩል ያለውን ቁርጠኝነት የሚያሳይና በሌላ መልኩ ደግሞ ሰራተኞችም ለሀገር ስኬት ይተጉ ዘንድ የሚያስችል ስለመሆኑም ምሁራኑ ይናገራሉ።
በ civil servant ኡ ላይ ከፍተኛ የሆነ መነሳሳትን ነው የሚያመጣው። ለምን? ባለፉት 4-5 ዓመታት ኢኮኖሚው ከወለደው ድርሻዬ ይሄን ያህል significant በሆነ መልኩ ካገኘው in the future ደግሞ ኢኮኖሚው ከሚወልደው በዚሁ ልክ አገኛለሁ የሚለውን እሳቤ እንዲይዝ ያደርገዋል። ከምክንያቶችና ከሰበብ ወጥቶ ሙሉ ጊዜውንና energy ውን ስራው ላይ አድርጎ ውጤታማ የሆነ ስራን ይሰራል።
ደሞዝ ዓላማው energy ነው፣ ኃይል። ስራ ማለት በ energy ነው የሚተረጎሙ፣ እንቅስቃሴ ማለት እና ትንሹ ደሞዝ ስራ ማሰራት መቻል አለበት። ግለሰቡ ተከፋዩ የዕለቱን ኢኮኖሚ መሸከም መቻል አለበት።
ሀገሪቱን ከድህነት ለማላቀቅና የዜጎችን ተጠቃሚነት ለማረጋገጥ የደሞዝ ማሻሻያው ቁልፍ እርምጃ መሆኑን ያነሱት ምሁሩ፣ ይህም ምርትና ምርታማነትን የሚያሳድግና የሀገርን ጠንካራ ኢኮኖሚ የሚገነባ ነውም ብለዋል።
በእንዲህ አይነት ሁኔታ significant የሆነ የደሞዝ ጭማሪ ስታደርጊ የቋሚ ገቢ ያላቸው ሰዎች የገቢ መጠናቸውንና የኑሮ ውድነቱን ወይም የኑሮ ጫናውን gap ኡን ታጠቢያለሽ። ይሄ ደሞዝ ጭማሪ ደግሞ ምርታማነትን መሰረት ባደረገ መልኩ ተከታታይ እየሆነ በሚሄድበት ሰዓት ወደ በተቀመጠው ስታንዳርድ መሰረት ወደ መካከለኛ ገቢ ወዳላቸው ዜጎች እየወጡ ይሄዳሉ ማለት ነው። ይሄ እንግዲህ ultimate objective የሚሆነው ምንድን ነው? የድህነት እንደ ሀገር ሲታይ የድህነት ቅነሳው ላይ ከፍተኛ የሆነ አስተዋጽኦ ያበረክታል።
የደሞዝ ማሻሻያው ተጨማሪ በጀትን የሚጠይቅ መሆኑን ያነሱት አቶ ዮሐንስ በቀለ፣ ለዚህም የግብር አሰባሰብን ማዘመንና በቴክኖሎጂ መደገፍ ብሎም የግንዛቤ አድማስን ማስፋት የመንግስት ተቀዳሚ ተግባር ሊሆን ይገባልም ብለዋል።
ጠንካራ የሆነ የታክስ አሰባሰብ ስርዓት ዘርግቶ የታክስ አሰባሰብን በደንብ መሰረቱንም ጭምር በማብዛት በማሳደግ መንግስት የበጀት እቅዱን በውስጥ ገቢው ያለ ተጨማሪ ብድርና treasury bills ሳይሸጥ፣ ግምጃ ቤት ሰነዶች ሳይሸጡ፣ ተጨማሪ ብድሩ ሳይገባ፣ ብር ሳያትም በውስጥ ገቢው መክፈል ከቻለ healthy ነው። ቁጥጥርና ክትትሉ ደግሞ እንዴት ይሆናል? ግልጽ የሆነ የገበያና የግብይት ስርዓትን በመዘርጋት ጠንካራ የሆነ ተቋማዊ አቅምን ገንብቶ አለ ኢኮኖሚያዊ ምክንያት የሚጨምሩትን የተለምዶ አይነት ሳይሆን completely ከንግዱ ስርዓት እስከ ማውጣት ድረስ መኬድ። ምክንያቱም ዋናው ምቹ ስነ ምህዳር መፍጠር፣ እዚህ ጋር ደግሞ ሸማች አቅምን መገንባት፣ ገበያውን የተረጋጋ ማድረግ፣ ተቀዳሚ ስራው ነው መንግስት።
ከደሞዝ ማሻሻያው ጋር ተያይዞ ሰው ሰራሽ የዋጋ ንረት እንዳይከሰት ቁጥጥርን ማላቅ፣ ተጨባጭ እርምጃን መውሰድ ይጠበቃል ያሉት አቶ ዮሐንስ በቀለ መንግስትም በዚህ ላይ በትኩረት ሊሰራ ይገባልም ብለዋል።